ለአቶ መለስ ዜናዊ ሰባተኛ ዓመት መታሰቢያ የችግኝ ተከላ ተካሄደ። የኢፌዴሪ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሰባተኛ ዓመት መታሰቢያ ቀንን ምክንያት በማድረግ የችግኝ ተከላ መርሃ ግብር ተካሄደ። መታሰቢያ የችግኝ ተከላ መርሃ ግብሩን የመለስ ፋውንዴሽን በዛሬው ዕለት አካሂዷል። የችግኝ ተከላ መርሃ ግብሩ ላይ የመለስ ፋውንዴሽን ቦርድ ፕሬዝዳንት ወይዘሮ አዜብ መስፍንን ጨምሮ በርካታ ሰዎች የተገኙ ሲሆን፣ የመታሰቢያ ስነ ስርዓቱ ተሳታፊዎችም 450 ችግኞችን ተክለዋል። በመታሰቢያ መርሃ ግብሩ ላይ የቀድሞ የኢፌዴሪ ጠቅላይ ሚኒስትር የአቶ መለስ ዜናዊን አጭር የሕይወት ታሪክ የቀረበ ሲሆን፣ በሕይወት በነበሩበት ጊዜ ዓለም በአረንጓዴ ኢኮኖሚ መመራት እንዳለባት ያደረጉት ንግግር በተንቀሳቃሽ ምስል ቀርበዋል። የመለስ ፋውንዴሽን ቦርድ ፕሬዝዳንት ወይዘሮ አዜብ መስፍን ባደረጉት ንግግር አቶ መለስ ዜናዊ አረንጓዴ ኢኮኖሚ ላይ የራሳቸውን አሻራ አሳርፈው ነው ያለፉት ብለዋል። ቀኑን ምክንያት በማድረግም በመጠናቀቅ ላይ የሚገኘው የመለስ ዜናዊ መታሰቢያ ፓርክ ተጎብኝቷል። የኢፌዴሪ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነሐሴ 14 2004 ዓ.ም ነበር ከዚህ ዓለም በሞት የተለዩት።